የዛሬው ላፕቶፓችን Asus ZenBook Pro Duo ይባላል። በጣም የሚገርም ላፕቶፕ ነው። ሁለት screen ያለው ላፕቶፕ ነው። Unbox እናደርገዋለን። ትንሽ የተወሰነ ነገር እምላችኋለሁ። ከ box ኡ እንዳወጣችሁት ይሄ ከስር የሚቀመጥ ላፕቶፑን ከፍ ማድረጊያ ነው። ከዛ በኋላ pen ታገኛላችሁ። Touch screen ነው፣ በ pen የሚሰራ ላፕቶፑ። ከዛ በኋላ ደግሞ እዚህ ስር wrist rest ታገኛላችሁ። Wrist rest ቷንም በኋላ አንድ ላይ እናያታለን። አንዴ box ኡን ዞር እናድርገው እና Asus ZenBook Pro Duo ይባላል። በጣም ለየት ያለ ላፕቶፕ ነው። እስከዛሬ ከተለመዱት ላፕቶፖች ውስጥ ሁለት screen ነው ያለው። ZenBook Pro Duo 15 የሚባል እና ይሄ በ Intel version ነው አለ። ያኛው ሌላ ጊዜ ያሳያችኋለሁ። Spec ኡን ልንገራችሁ። Intel Core i9 ነው። Core i9 10ኛ generation ነው ይሄኛው specific unit። 32 GB RAM አለው። Terabyte SSD አለው። 6 GB graphics አለው። Screen ኑ እንግዲህ 15.6 ኢንች 4K ነው። 4K ሆኖ OLED ነው። በጣም ጽድት ያለ screen ነው። ከላይ ያለው ከስር ያለውም matte ሆኖ 4K screen ናት። ለየት የሚልበትም ዋነኛ reason ኑ ይሄ ነው። Pen ኑ ሁለቱም ላይ ይሰራል። ከፈለጋችሁ በእጃችሁም ከፈለጋችሁ በ pen መጠቀም ትችላላችሁ። ሁለቱም ቦታ ላይ ይሰራል። እንደምታዩት touch screen ነው ላፕቶፑ። ከላይም ከታችም support አለው። Wrist rest አብረው ትመጣለች። እቺ የቅድሟ wrist rest ያሳየኋችሁ ናት። Type ምናምን ስታደርጉ ለ comfort እንዲመቻችሁ እንደዚህ ያስቀምጣችሁት መጠቀም ትችላላችሁ ማለት ነው። Wrist rest ቷ እዚህ ጋር የ LED pass-through አላት። LED ው ማሳለፊያ የላፕቶፑ እዚህ ጋር LED ያለው አሁን charge ስታደርጉ ምናምን Alexa on ስትሆን የሚበራ LED ያለው LED ው እንዲታያችሁ light tunnel አለው ማለት ነው ለ LED ው። Keyboard ኡ okay ነው። አሪፍ travel አለው ማለት እንደ ላፕቶፑ እንደ gaming laptop መጠቀም ትችላላችሁ። 6 GB graphics ስላለው። በዚህ በኩል ስንመጣ ደግሞ numpad ኡ አለ። Numpad ኡ እንግዲህ እንደ numpad ም እንደ trackpad ም መጠቀም ትችላላችሁ። እዚህ ጋር ፕራስ ስታረጓት ይጠፋና numpad ኡ እንደ mouse ትጠቀማላችሁ። ቁጥር ከፈለጋችሁ ደግሞ እቺን ፕራስ ስታረጓት ይመጣል ማለት ነው። Trackpad ከፈለጋችሁ፣ በ mouse መጠቀም ከፈለጋችሁ በዚሁ ትጠቀማላችሁ። በቀኝ side ነው ያለው። ቁጥር ከፈለጋችሁ ደግሞ ይሄንን ፕረስ ስታደርጉት ቁጥሩ ይመጣል ማለት ነው። እንደ touch screen ሆኖ ይመጣል። ስለዚህ በቀኝ በኩል ያለው እንደ numpad ም እንደ trackpad ም ያገለግላችኋል ማለት ነው። ግን ቀኝ እጅ ይሄ right handed መሆን አለባችሁ። ምክንያቱም አሁን ግራኞች አይመችም፣ እዚህ ድረስ መጥቶ ለመጠቀም አይመችም። ያው mouse መሰከታችሁ ነው ማለት ነው። በዚህ በኩል ከፍ ይላል። ላፕቶፑን ስትከፍቱት ላሳያችሁ፣ ከፍ ያደርገዋል ወደ ላይ። ይሄ ለምንድን ነው? ለ vent ነው የሚጠቅመው። ለ ventilation በጣም አሪፍ ነው፣ ብዙ አየር እንዲገባ። Port selection ጋር ስንመጣ በዚህ በኩል Thunderbolt 3 ያለው፣ አንድ Thunderbolt 3 earphone jack አለ፣ USB አለው። በዚህ በኩል አንድ USB፣ አንድ HDMI እና የቻርጅ ማድረጊያው አለ በዛ በኩል። በጣም አሪፍ port selection ነው። እንግዲህ ብዙ ላፕቶፖች style አድርገውት በ Type C ብቻ በሚመጡበት ዘመን ሁሉም አይነት port አለው። በጣም ተመችቶኛል። ሁለተኛዋ screen እናውራ። እቺ secondary screen 4K ናት። Gimmick አይደለችም። አብዛኛው ላፕቶፕ ላይ ያለው ነገር እንደዚህ extra feature ሲኖር ዝም ብሎ ለመልክ ለምናምን or ትንሽ ስራ ነው ያለው። አሁን MacBook Pro ላይ የነበረው ከላይ ያለው Touch Bar አስቀርቶታል ራሱ፣ አሁን ብዙም functionality የለውም። ይሄ ግን በጣም ብዙ ስራ መስራት ትችላላችሁ። Touch screen ነው። የምትጠቀሙትን window ወደ ታች አውርዳችሁ multitask ማድረግ ትችላላችሁ። ለምሳሌ አሁን note እየወሰዳችሁ ሊሆን ይችላል፣ essay እየጻፋችሁ ሊሆን ይችላል። ዊኪፒዲያችሁን or Google የምታደርጉበትን site እዚህ ላይ አምጥታችሁ ከስር እናንተ Word ከላይ ከፍታችሁ ከዚህ እያያችሁ መጻፍ ትችላላችሁ ማለት ነው። Note ለመውሰድ ማለት ነው። Tutorial እያያችሁ ከሆነ፣ እየተማራችሁ ከሆነ እዚህ ጋር YouTube ኣችሁን ከፍታችሁ ከታች ከላይ እናንተ መስራት ትችላላችሁ። ለምሳሌ አሁን ስለ coding እየተማራችሁ ሊሆን ይችላል። ፕሮግራሙን ከላይ ከፍታችሁ፣ ከፕሮግራሙን እዚህ ጋር ከፍታችሁ ቪዲዮን tutorial ኡን እናንተ ከላይ ከዚህ እያያችሁ መስራት ትችላላችሁ። Game እየተጫወታችሁ ሊሆን ይችላል። Cheat code እዚህ ጋር አውርዳችሁ or map የሆነ ነገር ብቻ ብዙ ጥቅም አለው። Edit የምታደርጉ ከሆነ ለምሳሌ ደግሞ Adobe Premiere ላይ ከሆናችሁ ያላችሁት timeline ኑን እዚህ ጋር ታወርዱትና በደንብ space ይኖራችኋል ማለት ነው screen ኑ ላይ ለመስራት። በዛ ላይ touch ስለሆነ በቃ በጣም ብዙ ብዙ functionality ያሉት። ካልሆነ ደግሞ እዚህ ጋር ሶስት የተለያየ ነገር ከፍታችሁ ከፋፍላችሁት መጠቀም ትችላላችሁ። ስለ ባትሪ ስናወራ አሁን light use ላይ እስከ 5 ሰዓት ምናምን ይሰራል። አስቡት እንግዲህ ሁለት screen ያለው ላፕቶፕ 5 ሰዓት ድረስ፣ ለዛውም GPU ያለው ላፕቶፕ በጣም አሪፍ ነው።
Heavy use ምናምን ስትጠቀሙ ከሆነ እስከ 3 ሰዓት ምናምን ሊሰራ ይችላል። ላፕቶፑ እንግዲህ build ኡ ራሱ በጣም የሚገርም build ነው። እንደምታዩት ከአልሙኒየም ነው የሰሩት። Shine ነገር ታደርጋለች እቺ፣ እንደዚህ ውሃ ጠብ ሲል አሁን ripple effect አለው አይደለ? እንደዛ ነገር ነው። ASUS ከሚለው ሲነሳ ከስር እንደምታዩት እንደዚህ ነው። Vent ኡ አለ። ያው ከፍ ስታደርጉት vent ኡ በደንብ ይገባል። እዚህ ጋር Pantone validated ለ screen ኑ ነው። Alexa ም enabled ናት። Alexa ን ማውራት ትችላላችሁ። On አድርጋችሁ ይህን ክፈቺ፣ ይህን አድርጊ ምናምን ማለት ትችላላችሁ። እዚህ ጋር እንደ leather ነገር ነው መቀመጫው። Unbox እናደርገው የነበረው ያችን ላስቲክ ነገሯን ካረጋችሁበት ደግሞ ከፍ ያደርገዋል። በጣም ቀጭን ነው ላፕቶፑ። እንደዚህ እንደ እንትኑ አይደለም፣ እንደ spec ኡ እንዳለው ነገር አይደለም። በጣም ቀጭን ነው። በጣም አሪፍ ላፕቶፕ ነው። እንደምታዩት ይሄንን ይመስላል። Asus ZenBook Pro Duo ይባላል። The laptop of tomorrow ይሉታል ራሱ። WiFi 6 ነው። አንድ ያልነገርኳችሁ ነገር webcam ሟ IR አላት፣ IR blaster አላት። ልክ እናንተ ላፕቶፑን ስትከፍቱ password ኣችሁን ራሱ ባታስገቡ ፊታችሁን አይቶ ይከፍተዋል ማለት ነው። እንግዲህ ላፕቶፑ ይሄንን ይመስላል። አንድ ጊዜ recap ላድርግላችሁ። ይሄ ላፕቶፕ ለየት የሚያደርገው ምንድን ነው? ሁለት screen ነው ያለው። Spec ኡን ልንገራችሁ። Intel Core i9 ነው። 32 GB RAM አለው። 1 terabyte SSD አለው። 6 GB RTX 2060 አለው። Screen ኑ 4K ነው። 4K የሆነው OLED ነው። ጥቁሮቹ በጣም በጣም በቃ ድምቅ ብሎ የሚታይ ጥቁር ነው ያለው። ሁለተኛ screen ደግሞ 14 ኢንች secondary screen ናት። በጣም ለ multitasking ትጠቅማችኋለች። ለምሳሌ YouTube ቪዲዮ ከፍታችሁ እዚህ ጋር መማር ትችላላችሁ። ከላይ እናንተ step እየተከተላችሁ note ለመያዝ እዚህ ጋር ከፍታችሁ ከላይ መጠቀም ትችላላችሁ። ኮድ ለማድረግ edit የምታደርጉ ከሆነ Adobe Premiere ምናምን ላይ timeline ኑን አውርዳችሁ እዚህ ጋር ከላይ መስራት ትችላላችሁ ማለት ነው። በጣም ብዙ ጥቅም አለው። Trackpad ኡ እንደ trackpad ም እንደ numpad ም ነው የሚያገለግለው። Mouse መጠቀም ስትፈልጉ እንደዚህ ይሆናል። ቁጥር ስትፈልጉ ደግሞ on ታደረጉትና ቁጥር ትመታላችሁ ማለት ነው። ከዛ off ማድረግ ነው እዚህ ጋር። ያው right handed ግን መሆን አለባችሁ። ትንሽ ይርቃል። Keyboard ኡም አሪፍ travel አለው። ይህን ይመስላል እንግዲህ Asus ZenBook Pro Duo review። በሚቀጥለው ቪዲዮ እስከምንገናኝ peace።
ይህ ፕሮግራም ስፖንሰር የተደረገልን በአቢሲኒያ ኮምቴክ ነው።